ሰላምታዬ የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ? ዛሬም በሳምንቱ ተገናኝተናል። በተከታታይ በተቻለ መጠን አገራዊ የሆኑ፣ መዋቅራዊ የሆኑ ከፍተኛ መተሳሰሪያ መርሆችን እያነሳን ለውይይት እየወረወርን ነው ያለነው። በዚህ ፕሮግራም ላይ ብዙዎቻችሁ ባገኛችኋቸው አጋጣሚዎች እነዚህን ሀሳቦች እንደገና እያነሳችሁ፣ አዳዲስ አይደሉም ሀሳቦቹ፣ እንደገና እያነሳችሁ እንደምትወያዩባቸው፣ እየተወያያችሁባቸው እንደሆነ አምናለሁኝ። ምክንያታችን ብዙ ነው፣ ብዙ ነው። እነዚህን መተሳሰሪያ መርሆቻችንን አጥብቀን ዛሬ በደንብ መውቀጥ፣ መፈተሽ፣ መፍጨት፣ ማላም ያለብን post አብይ የሚባል ጊዜ አለ። Post ወይም ድህረ አብይ የሚባል ጊዜ ይመጣል። በግራም በቀኝም ከፍተኛ ትግል አለ በኢትዮጵያ ውስጥ። ይህ ትግል ፍሬ አፍርቶ የሆነ ጊዜ የለውጥ ጊዜ ሲመጣ ያ የለውጥ ጊዜ በጽሞና መተሳሰሪያ መርሆቻችንን እንደገና የምንቀርጽበት ጊዜ ስለሆነ ቀደም ብለን ዛሬ በደንብ ዱብ ዱብ ማለት፣ ሀሳቦቻችንን ማየት በጣም ጠቃሚ ነው። በተለይ ፖለቲካ ፓርቲዎች በዚህ ላይ ትኩረት ሰጥተው እንደሚሰሩ አምናለሁኝ። ባለፈው ሳምንት ስለ መተባበር ነበር ያነሳነው፣ ታስታውሳላችሁ። በየክልሉ ሄደን ስለ መተባበር ስናይ በየክልሉ ከፍተኛ ክፍፍል ነው ያየነው በየቤቱ። እንደ ሀገር ደግሞ ይሄ ብሔር ዘለል፣ ዘውግ ዘለል የሆነው ትስስር፣ መተሳሰር ደግሞ እንደዚሁ መላቅጡ ጠፍቶ፣ እጁን የሚዘረጋ ጠፍቶ ነው ያለነው እና ይሄ የመከፋፈላችንን ጥግ ያሳያል። በዚህ ልንቀጥል አንችልም። ስለዚህ ወደ መተባበር ማደግ አለብን። በውስጥ የምናደርገው ትግል በየአካባቢያችን እሱ መቀናጀት አለበት በፍጥነት። ተቀናጅቶ ግን ትልቁ ነገር ምንድን ነው? ትልቁ ስዕል በማየት ኢትዮጵያዊ የሆነ alliance ወይም ህብረት ፈጥረን መታገል አለብን። የስርዓት ለውጥ ለማምጣት ብቻ ሳይሆን ስርዓት ለውጥ ካመጣን በኋላ ለስርዓት ተከላም ህብረት አስፈላጊ ነው። የህብረታችን ፕሮግራም ዋና ዓላማው ህብረት ነውና ዛሬም እንግዲህ እንደዚሁ አንድ ሀያል ጉዳይ፣ ከበድ ያለ ጉዳይ፣ ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ ሲነሳ የምትሰሙት፣ ኮንፈረንሶች ሲደረጉ እኔም አያለሁኝ፣ የተሳተፍኩባቸው ፕሮግራሞችም አሉ፣ ስብሰባዎች አሉ፣ ጥናታዊ ፕሮግራሞች ተዘጋጅተው ተሳትፌ አይቻለሁ። ብዙ ሰው ያነሳዋል እና ዛሬም ልናነሳው የሚገባ ጉዳይ ስለሆነ ነው ጉዳይ አድርጌ፣ አጀንዳ አድርጌ ያነሳሁት። Nation building ይባላል የዛሬ ውይይታችን። Nation building በአማርኛ ብዙ ሲባል ሰማለሁኝ። አንዳንዶቹ ሀገረ ብሔር ነው ይላሉ፣ አንዳንዶቹ ሀገረ መንግስትም ይላሉ መሰለኝ። ዞሮ ግን ሀገር ግንባታ የሚለው ጥሩ ይመስላል። ሀገር ግንባታ፣ nation building። ሀገር እኮ በውስጡ ብዙ ነገር ነው የሚይዘው። መንግስት አለ፣ ህዝብ አለ፣ specific ሰማይ እና ምድር አለ፣ የተለያዩ ቡድኖች አሉ፣ ግለሰቦች አሉ። እነዚህን ሁሉ የሚያቅፍ ነው ሀገር የሚባለው እና ሀገር ግንባታ በዚህ ደረጃ መታየት አለበት። Nation building የሚባለው በዚህ በሀገር ግንባታ በሚለው ቃል ውስጥ ትንሽ ያ የሚጠጋ ይመስለኛል። ለ nation building ሀገር ግንባታ የሚለው የሚጠጋ ይመስላል እና እንግዲህ ሀገር ግንባታ እያልኩ ነው ማለቴ ነው። ከዚህ የተሻለ ቃል የተስማማንበት ከመጣም ደግሞ ያው እሱ ችግር የለውም። ባለሙያዎች ናቸው የሚያውቁት የበለጠ። በተለይ ይሄ ትርጉም ላይ የሚሰሩ ሰዎች ጥሩ አንዳንድ መሰረታዊ የሆኑ የፖለቲካ ቃሎች ላይ ጥሩ ጥሩ ቃሎች ቢፈልጉ የማያሻሙ በዛ ላይ ተስማምቶ መነጋገር ጥሩ ነው። ለዛሬው ይሄ nation building በእንግሊዝኛ የሚባለው ሀገር ግንባታ እያልን እንወያያለን ማለት ነው። እንግዲህ nation building ወይም ሀገር ግንባታ ሀሳብ መቼ ነው የተነሳው ያልን እንደሆነ ይሄ ሀሳብ፣ ይሄ የሀገር ግንባታ ሀሳብ ከመንግስት ጋር ተዳብሎ ነው፣ አብሮ የበቀለ ነገር ነው። የሰው ልጅ መንግስት የሚባለውን ካቋቋመ በኋላ ስለ nation building ደረጃው ይለያይ፣ የፍልስፍናው አይነት ይለያይ እንጂ ሁል ጊዜም ቢሆን አገር ግንባታ መንግስት ትኩረት ነው ሁል ጊዜም በሰው ልጆች ታሪክ ውስጥ። ነገር ግን philosophy ው የተለያየ ነው። ቀደም ባሉት ጊዜያት እንደምታውቁት እጅግ በጣም ወደኋላ ታሪካችንን ያየን እንደሆነ አገረ መንግስት ወይም ደግሞ ሀገር ግንባታ ላይ አንድን አካል ብቻ የመሰለ፣ በአንድ አምሳል፣ በአንድ ባህል፣ በአንድ ሃይማኖት የተቀረጸ ሀገር የመገንባት አዝማሚያ ነበረው። ከዚህ የተነሳ ባለፈው አንስተናል አንድ ክፍለ ጊዜያችን ላይ የ assimilation ወይም የውህደትን ዘዴ መነሻ አድርገው፣ እሱን ዘዴ ተጠቅመው፣ እሱን engineering ተጠቅመው አንድ ቋንቋ ያለው፣ አንድ ባህል ያለው እንደዚህ መንግስት የመገንባት፣ አገር የመገንባት ዘዴ ሲከተል ነበር ዓለም የቆየው። በኋላ ግን ይሄ ሀሳብ እየተለወጠ መጣ። ሀገር ግንባታ የሚለው ነገር ልክ አይደለም፣ ይሄ መመርመር አለበት የሚል ነገር መጥቶ ዛሬ መጨረሻው ላይ እንደምታውቁት ብዝሃነት ወይም pluralism የሚባለው ጽንሰ ሀሳብ አለ። ግን ዛሬ ይህንን ጉዳይ ባለፈው አንስተን ተወያይተናል። ዛሬ ትንሽ ለየት ያለ፣ ከተለየ ትንሽ perspective እንድናየው ስለፈለግኩ ነው ሀሳቡን ያመጣሁትና ለመሆኑ nation building የሚባለው እንግዲህ መቼ ነው የሚነሳው፣ መቼ ነው የሚነሳው የሚለው ላይ ትንሽ ሀሳቦችን ለመጨመር ነው እና የውይይት ሀሳብ ለማጫር የዛሬው ፕሮግራማችን ዓላማ ማለቴ ነው። እንግዲህ በሁለት መክፈል ይቻላል። ጣምራ ፌዴራሊዝም በሚለው መጽሐፌ ላይ በተወሰነ ደረጃ ለመግለጽ ሞክሬያለሁኝ። ይህንን ያነበባችሁ ሰዎች ካላችሁ አዲስ ላይሆንባችሁ ይችላል። በሁለት ጎራ ሊከፈል ይችላል። አንዱ hardware፣ የ hardware ጉዳይ፣ Hardware የሚባለው በአማርኛ እንግዲህ እንሞክረዋለን። ሌላው ሶፍትዌር ጉዳይ ሲነሳ ነው። የ hardware መፍረስ ወይም የሶፍትዌር መፍረስ ወይም መናጋት ወይ የ hardware መናጋት ሲገጥመው አንድ ሀገር ያን ጊዜ ስለ nation building የሚያስብበት ዘመን ነው ማለት ነው። እንግዲህ hardware ስንል ምን ማለታችን ነው? በውጫዊ ኃይል አጥሩ ሲገሰስ፣ ጠገጉ ሲፈርስ እና መበተን አዝማሚያ ሲገጥመው ወይም ሲበተን፣ ሀገር ሲፈርስ ማለት ነው። በውጫዊ ኃይል ድንበር ተሰብሮ፣ ጠገጉ ፈርሶ፣ አጥሩ ፈርሶ፣ ማዕከላዊ መንግስትም ሲፈርስ ያን ጊዜ የሚፈጠር የሀገረ መንግስት መፍረስ አደጋ አለ። ከዛ በኋላ የሀገር መንግስት፣ የሀገር ሲያገግም እንደገና ስለ nation building ወይም ስለ ሀገር ግንባታ እንዲያስብ ያደርገዋል። ምክንያቱም ተናግቷላ፣ አጥሩ ፈርሷል፣ ጠገጉ ፈርሷል። ስለዚህ ይህም በምሳሌ አንስተን በኋላ እናየዋለን። ሁለተኛው ስስ ብልቱ ሲነካ፣ የሀገር ዳር ድንበሩም ተከብሮ የውጭ ኃይልም ሳይመጣበት ነገር ግን በውስጥ ስስ ብልቶቹ እየተነኩበት አንድ ሀገር የመፍረስ አደጋም ይገጥመዋል። ከነዚህ ውስጥ ለምሳሌ አንዱ የማንነት ውጊያ፣ በማንነቶች መካከል፣ በሃይማኖት ማንነቶች መካከል ውጊያ ሲኖር፣ ንትርክ ሲኖር ሀገረ መንግስት ሊፈርስ ይችላል። የነጻነት እጦት፣ የከፍተኛ ሁኔታ በነጻነት እጦት አንድ ሀገር ሲኖር ሀገረ መንግስት ሊፈርስ ይችላል። የነጻነት፣ ሰው ልጅ በተፈጥሮ ነጻነት ፈላጊ ነው እና ነጻነት ፍለጋ በሚያደርገው ጥረት ሀገረ መንግስት ሊናጋ ይችላል። መተማመን መትነን በቡድኖች መካከል ብዙ ጊዜ አንስተናል። ስለ social capital ስናወራ መተማመኖች መትነን ሲጀምሩ፣ trust evaporate ሲያደርግ ያን ጊዜ ሀገረ መንግስት ገጭጓ ገጭጓ ይላል፣ መትነን ይጀምራል ማለት ነው። ሌላው አፍራሽ ህጎች ሲመጡ እንደዚሁ ህግጋቱም የሚመጡ ህጎች ያልተጠኑ የሆኑ ሀገረ መንግስት ሊያፈርሱ ይችላሉ። የማይሆኑ ህጎች፣ የማይሆኑ principle ኦች develop ተደርገው እነሱ ተግባር ላይ ሲውሉ ማለት ነው። የሃይማኖት ተቋማት ደግሞ ሲፈርሱ፣ ሲረክሱ ያን ጊዜም ሀገረ መንግስት ሊናጋ ይችላል። እነሱ እኮ ራሳቸውም እንደ መንግስት እኮ ናቸው። ተከታይ ያላቸው፣ በጣም powerful ነው፣ ኃይል አላቸው እና የእነሱ መናጋት መንግስትን ራሱ ሀገረ መንግስቱን ሊያናጋው ይችላል። የ nation building የተሳሳቱ roadmap ኦች እና የተሳሳቱ የ engineering ዘዴዎች፣ ለምሳሌ ሀገረ መንግስትን ገንባ ብሎ አንድ መንግስት የሆነ roadmap ያመጣና ያ roadmap መጥፎ ከሆነ፣ እንዳልኳችሁ ለምሳሌ ቀደም ያለው የሀገር ግንባታ ዘዴ የነበረው assimilation ነበር። በአንድ ፈረንሳይ ለምሳሌ ተጠቅማበታለች። አንዳንድ ሀገሮች ተጠቅመው መቼም በወቅቱ ፈጭተውም አቅልጠውም አንድ ነገር ጋግረው ጨርሰዋል። እንግዲህ ይሄኛው ትውልድ ደግሞ ወደኋላ እናይም ብሎ ዘንግቶታል። ግን አሁን ባለው ሁኔታ እንደዛ ሁሉን ነገር ፈጭቶ አቅልጦ አንድ ነገር እናደርጋለን የሚለው አካሄድ፣ አንድ ማንነት እናበቅላለን የሚለው አካሄድ እሱ በጣም የተሳሳተ ሊሆን ስለሚችል ሀገር ያፈርሳል። በሌላ በኩል ደግሞ ማንነት ላይ ብቻ ያተኮረ፣ ልዩነትን highlight ያደረገ፣ አሁን ኢትዮጵያ የምትከተለው አይነት፣ አንድነት ነው ኩስስ አድርጎ የሚሄድ roadmap ነገር የምንከተል ከሆነ ደግሞ እሱም ልዩነታችንን እያሰፋ አንድነታችንን እያጠበበ ሀገረ መንግስቱን ሊያፈርሰው ይችላል። ስለዚህ የምንከተላቸው roadmap ኦች እነሱም አደጋ ሊሆኑ ይችላሉ ማለት ነው።
እና ባለፈ ታሪክ ላይ ሙጭጭ ብሎ በዛ ላይ መጥፎ መጥፎዎችን እየነቀሉ እየተጠቀሙ የፖለቲካ መጫወቻ ማድረግ፣ economic inequalities፣ የኢኮኖሚ እኩልነት አለመኖር ከፍተኛ ነውጥ በህብረተሰብ እያመጣ እያለፈ ሄዶ በኋላ ሀገረ መንግስቱንም ሊያናጋው ይችላል። እና እንግዲህ እነዚህ ስስ ብልት ይባላሉ። ስስ ጉዳዮች ናቸው። Software ያልናቸው ለዛ ነው። Hardware ያልነው ያ በውጭ ኃይል መጥቶ ደርምሶ እንደው አጥሩን ሁሉ ሰብሮ ሲበትነን ነው በኃይል። ይሄኛው ሶፍትዌር ነው እና በኋላ የኢትዮጵያን እንመጣበታለን። ስለዚህ ስለ hardware እንዳልነው ወይም ደግሞ በአማርኛ ምን እንደምለው አላውቅም። የ hardware መፍረስ ያልኳችሁ ቅድም አጥሩ ጠገጉ ሲፈርስ፣ ድንበር ሲፈርስ ብያችኋለሁኝ እና እሱ ሲከተል አገረ መንግስት ይፈርሳል፣ ይናጋል ብያችኋለሁ። እና አንድ ምሳሌ እናንሳ። ለምሳሌ በዓለማችን ውስጥ ከነበረው ውስጥ የእስራኤልን ታሪክ ማንሳት እንችላለን። እንደምታውቁት የ Jewish state ለረጅም ጊዜ አልነበረም። በ1948 ነው አይደለም እስራኤል እንደገና መንግስት ያቆመችው። ከዛ በፊት እንደምታውቁት እስራኤላውያን ተበትነው በመላው ዓለም ተበትነው ነበር የሚኖሩት። እና በዛን ጊዜ እንግዲህ እነዚህ እስራኤላውያን በኃይል ግዛታቸውን ቢያጡም፣ ርስታቸውን ቢያጡም፣ ነገር ግን በውስጣቸው ያ ሶፍትዌሩ ግን ነበር። ውስጣቸው ግን ይሄ በጽዮናዊነት ወይም ደግሞ በ Zionism በሚባለው አስተምህሮ political doctrine አድርገውት እሱን በዛ ስር ተሰባስበው nation የሚለው concept ግን በእያንዳንዱ Jewish፣ በእያንዳንዱ አይሁዳዊ ልብ ውስጥ ግን አልፈረሰም ነበር። የፈረሰው physically ነው፣ በአካል ፈርሷል። በአካል እስራኤል የምትባል ሀገር የለችም። ነገር ግን እስራኤል የምትባለው አገር፣ እስራኤል የሚባለው ሀገረ መንግስት ግን በእያንዳንዱ Jewish፣ በእያንዳንዱ አይሁዳዊ ውስጥ ግን ነበር። ለዚህ ነው እንደው ቅድም ሳነሳ ጠቆም ለማድረግ የሞከርኩት የዚህ የስስ ብልት ያልኳችሁ የመጀመሪያው hardware ኡ ቢፈርስ ቶሎ ለማገገም ይቀላል። ይሄ ሶፍትዌሩ ሲናጋ ግን ሶፍትዌሩ ወይም ደግሞ ይሄ ስስ ብልቱ፣ የአንድ ሀገር የስስ ብልቱ ከተነካ፣ በማንነት በእርስ በርስ ግጭት ከፈረሰ እሱ እስካቹ ሊያፈርስ ይችላል። አንድን ሀገር የፈረሱ አሉ እስካቹ። ነገር ግን ይሄ የውስጥ ጉዳዩ ወይም ስስ ብልቱ ኖሮ በውጭ ግፊት አንድ ሀገር ቢፈርስ ግን ተመልሶ የመገንባት እድሉ ሰፊ ነው የሚሆነው። እና እስራኤላውያን የእስራኤል መንግስት ቢፈርስም፣ እስራኤል የሚባለው ግዛቷ ከካርታ ላይ ቢጠፋም በእስራኤላውያን ልብ ውስጥ ግን አልጠፋም ነበር። ስለዚህ አይሁዳውያን በመላው ዓለም ሆነው ይነጋገሩ ነበር፣ ይገፉ ነበር በየጊዜው። እንደምታውቁት በ United Nations በ1947 አካባቢ አንድ ሀሳብ አምጥቶ ነበረ። ይህ ሀሳብ ምንድን ነው? የእስራኤላውያን የአይሁዳውያን ጥያቄያቸው ትክክል ነው፣ ታሪክም አላቸው። ስለዚህ ፍልስጤማውያንም ቦታ ይኖራቸው፣ እስራኤላውያንም ቦታ ይኖራቸው። ኢየሩሳሌም ደግሞ አጨቃጫቂ ቦታ ስለሆነ ኢየሩሳሌም በዓለም አቀፍ ደረጃ ትተዳደር የሚል ሀሳብ አመጣ United Nations በ1947። ይሄ ሀሳብ ብዙዎችን አስቆጥቶ ነበር። በዛ በወቅቱ በተለይ በአረብ ሀገራት አካባቢ ከፍተኛ ቁጣን አስከትሎ ነበረ። በኋላ እስራኤላውያን ተሰባስበው ያ ውስጣቸው የነበረው ትርክት፣ narration፣ ያ Zionism የሚባለው political concept ኡ፣ ሰማያዊም እቅድ አለው ብለው የሚያምኑበት የአብርሃም covenant፣ የአብርሃም ቃል ኪዳን አለን፣ ሀገር አለን ያሉ Jewish ኦች ተጠራርተው በፉጨት ከያለበት ተጠራርተው መጥተው በ6 ቀን ጦርነት እንደምታውቁት እስራኤልን እንደገና መመስረት ችለዋል። እና አሁን ዛሬ በመካከለኛው ምስራቅ ውስጥ የተረጋጋች እና አንድ ሀያል ሀገር ሆና እንመለከታለን ማለት ነው። በሌላ በኩል እንግዲህ ሌላው hardware ደግሞ እንደዚሁ ፈርሶ ነገር ግን በአጭር ጊዜ ውስጥ ደግሞ ይሄንን ቀልብሶ nation build ያደረገ ደግሞ አንድ ሀገር አለች። እሷም ደግሞ ኢትዮጵያ ናት። ኢትዮጵያ እንደምታውቁት በ1928 አካባቢ ነው አይደለም በኢትዮጵያ አቆጣጠር ጣሊያን ተመልሶ እንደገና በአድዋ ጊዜ ድል ተነስቶ እንደገና በኋላ ተመልሶ መጥቶ የኢትዮጵያን ማዕከላዊ መንግስት ለማፍረስ ሞከረ። አፄ ኃይለሥላሴም ወደ እንግሊዝ ሀገር ሄዶ ኢትዮጵያን በሙሉ ባይቆጣጠራትም ግን central government ምን ማዕከላዊ መንግስቱን ማፍረስ ችሎ ነበረ። የሚያስገርማችሁ ነገር ግን ያን ጊዜ hardware የምንለው ይሄ ከውጭ ያለው ወይም ደግሞ በ external force የውጭ አካል መጥቶ አገረ መንግስቱን ቢያናጋውም ኢትዮጵያውያን ግን ያ ስስ የሆነው ብልታቸው ደህና ስለነበረ፣ በውስጣቸው የአገረ መንግስት የኢትዮጵያ አገረ መንግስት ስላለ ለዛ ሲዋጉ ቆይተው በጣም በአጭር ጊዜ ውስጥ በ5 ዓመት ውስጥ ከፍተኛ የአርበኝነት ትግል አድርገው እንደገና nation build የማድረግ ስራ ጀመሩ ማለት ነው። እና ይችን አሁን ዛሬ የደረስንባትን ኢትዮጵያን አስረክበውናል። እንደውም ጠንካራ ሀገር መስርተው፣ እንደውም የአፄ ኃይለሥላሴ መንግስት ከጣሊያን ወረራ በኋላ ነው የተጠናከረው። Central government ኡ በጣም የተጠናከረው ከዛ በኋላ ነው። እና ይሄ የሚያሳየው ኢትዮጵያውያን በውስጣቸው ኢትዮጵያዊነትን አጥብቀው ይዘው ነበር ማለት፣ ኢትዮጵያዊነትን ማፍረስ የቻለ አልነበረም ማለት ነው። ጣሊያን ኢትዮጵያዊነትን አላፈረሰውም። ለዚህ ነው የሶፍትዌር ጉዳይ፣ ይሄ የውስጥ ጉዳይ፣ በውስጣችን ያ ሀገረ መንግስት የሚባለው፣ ኢትዮጵያ የምትባል ሀገረ መንግስት የሚባለው ነገር በውስጣችን ካለ፣ በልባችን ጽላት ከተጻፈ የውጭ ኃይል እንኳን መጥቶ ሊያፈርሰው አይችልም። የጊዜ ጉዳይ ነው። ታግሎ እንደገና ልናቆመው እንችላለን። በውስጣችን ያለው ስስ ብልታችን ሲነካ፣ አሁን እንመጣበታለን። ያን ጊዜ ግን ሀገረ መንግስትን ለማቆም ይከብዳል። እና ይሄ በ1928 እስከ 33 ይመስለኛል የነበረው የጣሊያን ወረራ እንግዲህ የውጭ አጥራችን የመስበር ሙከራ ተደርጎ ኢትዮጵያ በቅኝ ግዛት ተገዛች አይባልም። እንደምታውቁት የትግል ጊዜ ስለነበረ 5ቱ ዓመት ተመልሶ ተሸንፎ እንደገና ኢትዮጵያ አገረ መንግስቷን አስቀጥላለች ማለት ነው። እንግዲህ ሌሎች በቅኝ ግዛት አፍሪካ ሀገሮችም እንደዚሁ በቅኝ ግዛት ተገዝተው እንደገና መልሰው መንግስት በኋላ ከቅኝ ግዛት በኋላ ሲያቋቁሙ ሁሉም ስለ nation building ወይም ስለ ሀገረ መንግስት ግንባታ፣ ስለ ሀገር ግንባታ የተለያየ ጉዞ ሄደዋል። የተለያየ የህይወት ጉዞን አልፈዋል። አንዳንዶቹ አሁን ጠንካራ ሆነው ጥሩ ጉዞ ላይ ይገኛሉ። እነ ደቡብ አፍሪካ በቅርብ ጊዜ ነፃነታቸውን ያገኙ ሀገሮች፣ እነ ጋናም፣ ብዙ ሀገሮች አፍሪካ ውስጥ የተሻለ እርምጃ ላይ ይገኛሉ። እንግዲህ አንዱ ይሄ hardware ጉዳይ ያልኳችሁ ነው። ስለ ሶፍትዌር ደግሞ ስናነሳ ስስ ብልታቸው ተነክቶ የፈረሱ ሀገሮች ደግሞ እንደ ምሳሌ ብናነሳ ለምሳሌ የምትመጣልን ሶማሊያ ናት። አሁን የሶማሊያ ችግር መንግስት አልባ አድርጓት ያቆያት ትልቁ ችግር የውጭ ኃይል ገብቶ ድንበሯን ጥሶ ቅኝ ገዝቷት ወዘተርፈ አይደለም። የሶማሊያ ትልቅ ችግር የነበረው በሶማሊያውያን መካከል የተፈጠረ የ clan ፖለቲካ ወይም ደግሞ የነገድ ፖለቲካ ነው። እንደምታውቁት ዚያድ ባሬ አንድ የተሳሳተ ራዕይ ይዘው መጥተው ነበረ። ይሄ የተሳሳተ ራዕይ ምንድን ነው? ምስራቅ አፍሪካን አፍርሼ Greater Somalia የሚሏትን ወይም ታላቋን ሶማሊያን እገነባለሁ ነው የሚሉት የነበረው። የሚገርም እኮ ነገር ነው። ኢትዮጵያን አፍርሰው፣ ምስራቁን የሀገራችንን ክፍል ወስደው፣ ጅቡቲን አፍርሰው፣ የተወሰነ አካሏን አፍርሰው፣ ኬንያን አፍርሰው፣ ይህን አድርጌ አንድ Greater Somalia የተባለች እገነባለሁ አሉ። ይሄ የተሳሳተ vision እንደ ቅዠት ማለት ይቻላል። ይሄ ቅዠት ሶማሊያን አንኮታኮታት እና ስትንኮታኮት፣ ኢትዮጵያም ስታሸንፍ፣ በየቦታው ሲመታ የዚያድ ባሬ መንግስት፣ ዚያድ ባሬ ምንድን ነው ያደረጉት? ፖለቲካውን ወደ clan ፖለቲካ ቀየሩት። በዚህ በ Greater ሶማሊያን እገነባለሁ የሚለውን ብሔራዊነት ወደዛ እርግፍ አድርገው ትተው ያ የፖለቲካ ክሽፈት ሲገጥመው፣ የፖለቲካ ኪሳራ ይሄ ሀሳባቸው ሲገጥመው ወደ ራሳቸው ወዴት ወረወሩ? ፈጥፍጥ ነው ያደረጉት። Clan ፖለቲካ ውስጥ፣ የመንደር ፖለቲካ ውስጥ አስገቡት። እንደምታውቁት ሶማሊያ በጣም homogeneous የምትባል ሀገር ናት። አንድ ብሔር ነው በእኛ አቆጣጠር፣ በእኛ አስተያይ፣ በእኛ ትንታኔ አንድ ብሔር ያላት ሀገር ናት። ነገር ግን በየመንደሩ ነገድ በሚባለው በቅድመ አያት በምን በቤተ ዘመድ የተሰባሰበ ኃይል ብትንትኗን አወጣት እና ይሄ የሶፍትዌር መናጋት ያመጣው ችግር ነው። ሶፍትዌራቸው ስለተነካ፣ ዚያድ ባሬ ሶፍትዌራቸውን ስላበላሸ፣ የሶማሊያን ሶፍትዌር የዚያድ ባሬ engineering ስላበላሸው ሶማሊያ ብርክ ያዛት፣ እንደገና መነሳት አልቻለችም። እና በዓለም ላይ ካሉ ሀገሮች ሶማሊያ በተለይ ይሄ የሶፍትዌር መናጋት የገጠማት ሀገር ናት። ደቡብ ሱዳንን ብታዩ፣ ሶሪያን ብታዩ፣ ኢራቅን ብታዩ፣ የመንን ብታዩ፣ ሊቢያን ብታዩ፣ እነዚህ ሀገሮች ሁሉ እንዲህ አይነት ችግር ገጥሟቸዋል። የውስጥ መናጋት፣ የስስ ብልት መናጋት፣ መመታት፣ መቁሰል አደጋ ነው እየገጠማቸው ያሉት። እንግዲህ ኢትዮጵያ እንዳልኳችሁ በዚህ በ hardware ባልነው ጉዳይ ላይ የመጣባት መናጋት ተቋቁመዋለች፣ አልፋዋለች። ጣሊያን መጣ፣ ተመልሳ የተሻለ ጠንከር ያለ ሀገረ መንግስት መገንባት ቻለች እንደው። ነገር ግን አሁን የገጠማት ችግር ይሄ ደጋግሜ ያነሳሁት የሶፍትዌር መናጋት አለ ኢትዮጵያ። እና ኢትዮጵያ ስለ nation building ስታስብ፣ አሁን ኢትዮጵያ ያለችው በአገር ግንባታ ላይ ነው ስንል፣ እንዴ አንዳንድ ሰዎች እድሜዋ እኮ 3000 ዓመት እኮ ነው፣ ከዛም በላይ እኮ ነው። 3000 ዓመት እንደውም ክብረ ነገስት ተቆጥሮ ነው። በክብረ ነገስት መተዳደር ከጀመርንበት ጊዜ ጀምሮ 3000 ነው እንላለን። ግን the oldest country እኮ ነው የምትባለው። በአፍሪካ ውስጥ ረጅም እድሜ ያላት የምትባለው ሀገር እሷ ናት። እና እንዴት በእድሜዋ በጣም ይህን ያህል የሆነች ሀገር ስለ nation building ታስባለች ይባላል። ግን ይሄ ትክክለኛ ሀሳብ አይደለም። ሀገሮች የሚያስገርማችሁ ነገር እነዚህ በጣም አሮጌ ሀገሮች፣ በእድሜያቸው በጣም ረጅም እድሜ ያስቆጠሩ ሀገሮች በየተወሰነ ጊዜ የአገር ግንባታ ታሪክ ይገጥማቸዋል። ኢትዮጵያ አሁን ለምሳሌ የጣሊያን ወረራ ጊዜ አንድ ራሱን የቻለ፣ ከጣሊያን ወረራ በኋላ አንድ የሀገር ግንባታ ብሔራዊ ጥያቄ ነበረባት። በጥሩ ሁኔታ አልፋዋለች። እና ሌሎች ሀገሮችም እንደዛ ይገጥማቸዋል። ለምሳሌ አሁን ኢራንን ብታዩ በዛሬው አሁን ኢራን በጣም አሮጌ ከሚባሉ ሀገሮች፣ በጣም ረጅም ጊዜ ከቆዩ ሀገሮች አንዷ ናት። ኢራቅ እንደዛ ናት። ባቢሎን ትባል ነበር እንደምታውቁት። ታሪኳ ረጅም ነው ወደኋላ። የብሉይ ኪዳን ታሪክ ያላት ሀገር ናት። ግን አሁን ከባድ የሀገረ መንግስት የሀገር ግንባታ ጥያቄ ያስፈልጋታል። ዝግ ብላ የኋላዋን አይታ ወደፊቱን አይታ ጥሩ ስትራቴጂ የምትነድፍበት ጊዜ ነው። መርሆቿን የምታይበት ጊዜ ነው። ኢራንም እንደዛ እንዳልኩ፣ ሶሪያም እንደዛው ነው። ረጅም እድሜ ካላቸው ውስጥ ነው የምትባለው። በየሀገሩ ሀገሮች እድሜ ጠገብ ቢሆኑም ይሄ ጥያቄ በታሪክ እያለፈ እያለፈ ሊመጣ ይችላል። እንዳልኳችሁ ቅድም ሶፍትዌራቸው፣ ስስ ብልቶቻቸው፣ አንዳንድ መንጋውን የሚበትኑ አደገኛ መሪዎች ይመጡና ስለሚያናጉት ሀገረ መንግስት የመፍረስ አደጋ ሲያጋጥመው ያን ጊዜ ስለ ሀገር ግንባታ፣ ስለ ሀገረ መንግስት ግንባታ እነዛ ሀገሮች ምንም እድሜ ጠገብ ቢሆኑም ማሰብ መቻል አለባቸው። ስለዚህ ከዛ አንጻር ኢትዮጵያም አሁን ባለንበት ሁኔታ፣ ይቅርታ፣ እንደዚሁ የ nation building ምዕራፍ ላይ እንዳለች ነው የምናየው። ኢትዮጵያ የ nation building ምዕራፍ ላይ እንድትመጣ ያደረጋት ከፍ ሲል ያነሳሁት የስስ ብልቶቿ ጉዳይ ነው እና እነሱን በተወሰነ ደረጃ ብናይ፣ ምክንያቶቹ ምን ምን እንደሆኑ ብናይ ይጠቅም ይመስለኛል ለፖለቲካ ውይይቶቻችን። እንግዲህ አንደኛው የኢትዮጵያ ስለ nation building እንድታስብ ወይም ስለ ሀገር ግንባታ እንደገና እንድታስብ ያደረጋት በህገ መንግስቷ ላይ nation አይደለሽም የሚል መርሆ ስለተቀረጸባት ነው። እንደምታውቁት በተለያየ መንገድ አንስተነዋል። ብዙ ሰዎችም ያነሱታል። ኢትዮጵያ የተገነባ ኢትዮጵያ nation, nationality and people ነው የምትባለው እንጂ nation አትባልም። አንድ nation አይደለችም። የማትከፋፈል አንድ nation አይደለችም፣ ወይም አንድ ሀገረ ብሔር እንበለው አይደለችም ተብሎ ነው በህገ መንግስት የተጻፈው። እና ይሄ ስለ nation building ለማሰብ በመጀመሪያ እኮ nation መሆንን ይጠይቃል እኮ። አንድ የፖለቲካ community፣ አንድ የኢኮኖሚ community ሆነን ያ የተዛባበት ሀገር እስቲ ይህን እንዴት እናጠናክረው ተብሎ መጨነቅ ይኖራል። እኛ ሀገር እኮ ኢትዮጵያ እንደውም በአጠቃላይ እንደ nation አትታይም። Nation nationality and people ነው፣ የተከፋፈሉ ናቸው። በፖለቲካና በኢኮኖሚ የተከፋፈልን ማህበረሰብ ነን፣ እስከ መገንጠል መብት ያለን ነን የተሰባሰብንባት በዚች ምድር ላይ የሚል ነው ስለዚህ ይሄ አንዱ ስለ nation building ወይም አገር ግንባታ ስናስብ የመጀመሪያው ነገር ኢትዮጵያ አንድ የማትከፋፈል nation ናት የሚል ነገር ማስተከል አለብን በህገ መንግስት። በቃ ይሄ ትልቅ ትግል ነው። ይሄ ነው እንግዲህ በኢትዮጵያ ውስጥ የሀገር ግንባታ የምንለው። እንደውም የመሰረት ድንጋዩ ይሄ ነው። ይህንን የመሰረት ድንጋይ መጣል አለብን። ህገ መንግስት ሲሻሻል አንዱ የሚሻሻለው ነገር፣ ትልቁ ነገር ኢትዮጵያ የማትከፋፈል በኢኮኖሚ በፖለቲካ የተዋሃደች አንድ ሀገር ናት የሚል ነገር መተከል መቻል አለበት። ይሄ ነው እንግዲህ nation building በኢትዮጵያ ውስጥ የሚባለው አንዱ ትልቁ ሽግግር ሲባል፣ transition ሲባል ኢትዮጵያ ውስጥ አንዱ ትልቁ ነገር ይሄ ነው። ይሄ ነው የጎደለብን እና ይሄ ነው አንዱ ወደ አገር ግንባታ ሀሳብ ውስጥ እንድንገባ ያደረገን። ሁለተኛው ቅድም ያልኳችሁ ከሶፍትዌር ወይም ስስ ብልት መናጋት ሀገር ያፈርሳል ካልነው አንዱ ውስጥ ማንነት መጋጨት ነው። ማንነት ውጊያ፣ የማንነቶች ውጊያ፣ ጓድ መሆናቸው ቀርቶ በአንድ ጥላ ውስጥ ነው ያለነው ማለታቸው ቀርቶ የሚዋጉባት ምድር ከሆነች ምን አሁን አንድ በረቱ የተበጠበጠ እንትን ሰላም ሊሆን አይችልም። ልክ እንደዚሁ ሁሉ በጠገጋችን ውስጥ እንደዚሁ ብጥብጥ ከመጣ፣ በማንነቶች መካከል ፍልሚያ ከመጣ፣ ፉክቻ ከመጣ ያ ሀገረ መንግስቱን እንደገና እንዴት እናስቀጥለዋለን፣ ሀገረ መንግስት እንዴት እንገነባለን የሚል ነገር እንድናስብ ያደርገናል እንደ ፖለቲካ ሰዎች ማለት ነው። ስለዚህ አንዱ የሀገር ግንባታ አሳሳቢ የሆነው ኢትዮጵያ ውስጥ ይሄ የማንነቶች ግጭት ነው። በየቦታው በማንነት ግጭት አንደኛ ሆናለች ኢትዮጵያ በዚህ ሰዓት በከፍተኛ ሁኔታ የማንነት ግጭት አለ። በጠመንጃ የታገዘን ብቻ ሳይሆን በአጠቃላይ በፖለቲካ ሽኩቻም በኢኮኖሚ ሽኩቻም በከፍተኛ ሁኔታ ይታያል እና ይሄ ሀገር እንዴት እንደገና እንገነባለን፣ ሀገረ መንግስቱን እንገነባለን እንድንል እንድንወያይ የሚያደርግ አንድ እንደገና የስስ ብልት ችግር ነው ማለት ነው። ሶስተኛው የነፃነት መናድ ነው። አንድ ጊዜ ኢትዮጵያ በ personal freedom በሚባለው መለኪያ Prosperity Index ይመስለኛል እሱ ባወጣው ሪፖርት ላይ የመጨረሻ ነበረች ከስንት ዓመት በፊት ለዓለም ላይ personal freedom የግለሰብ ነፃነት ባለማክበር አንደኛ። ዛሬም እንደዛው ሆናለች። እንደምታዩት የነፃነት ተቋማትን በተለይም ደግሞ እነዚህ ከሰብአዊ መብት ጋር የሚሰሩ ተቋማትን በሙሉ መንግስት ዘጋቸው። አብይ አህመድ ኢሰመጉ በክፉ ጊዜ እንኳን የነበረ ተቋም ዛሬ ተዘግቷል። እና በከፍተኛ ሁኔታ የነፃነት መናድ አለ ዛሬ ኢትዮጵያ ውስጥ። እና ይሄ የነፃነት መናድ እንደገና እንደገና ሀገር ለመገንባት እንድናስብ የሚያደርገን ነገር ነው። ይሄ በህግ ፖሊስ የሚፈታው ፍርድ ቤት የሚፈታው አይደለም። በመዋቅር ደረጃ የተቀናጀ መንግስታዊ የሆነ ችግር ስለሆነ ይሄ ያሳስበናል። ሀገረ መንግስት ስለሚያፈርስ እንደገና ስለ ሀገር ግንባታ እንድናስብ፣ እንድንወያይ፣ ዘላቂ መፍትሄ ልንፈልግለት እንደሚገባ የሚያሳስብ ነው ማለት ነው። ሌላው ቅድም ጠቀስ ጠቀስ ያደረኩት የመተማመን እጦት ኢትዮጵያ ውስጥ በከፍተኛ ሁኔታ ይታያል። ይሄ መተማመንን ባለፈው አንስተናል። Trust deficit አለ፣ trust evaporation በብሔሮች መካከልም አለ በተለይ ብለናል። እሱ አንድ መነሻችን ነው። የሃይማኖት ተቋማት መፈተን፣ ከፍተኛ ፈተና ውስጥ ገብተዋል። ሃይማኖት ተቋማት ከፍተኛ ከፍተኛ ሊቋቋሙት የማይችሉት የብዙ ሃይማኖቶች ቅጥራቸው ፈርሷል። መንግስት ዝም ብሎ ነው ዘሎ የሚገባው፣ ፈርሷል ቅጥራቸው። ገብቶ ነው የሚጫወትባቸው እንደፈለገ። የሃይማኖት ተቋማት ቅጥር ፈርሷል። የሃይማኖት ተቋማት ቅጥር ሲፈርስ ደግሞ ህብረተሰብ ነው የሚናጋው። ህብረተሰብ የሚተዳደረው በፍትሐ ብሔር እና በወንጀለኛ መቅጫ ህግ ብቻ አይደለም። ለልቦናው ቅርብ የሆኑት፣ ለመንፈሱ ቅርብ የሆኑት ህግጋት በአብያተ ክርስቲያናት፣ በመስጊድ፣ በተለያዩ ሃይማኖት ተቋማት አካባቢ ነው ያለው። በነዛ መጽሐፍት አካባቢ ነው ያለው። ነፍሱ ከነዚህ መጽሐፍት ጋር ተጣብቋል። ይሄ ሃይማኖት ተቋሙ ሲነካ ብዙ ህጎች ይፈርሳሉ።
ከህብረተሰብ ውስጥ። እና ይሄ አገረ መንግስቱን እገጭ ጓ እንዲል ያደርገዋል። ሰው ሰላም ያጣል፣ ይቆጣል፣ ህብረተሰብ ይበሳጫል። ስለዚህ አገረ መንግስቱን ይበጠብጠዋል እና ይሄ አንዱ ሌላው ትልቅ ችግራችን ነው። የኢኮኖሚ ችግር አንድ ሊነሳ የሚገባው ነው። በከፍተኛ ሁኔታ ኢትዮጵያ ውስጥ ያለው የኢኮኖሚ ችግር አገር ሊያፈርስ ይችላል። አንዱ የሚያስተሳስረን ነገር በመሰረቱ ኢኮኖሚ ነው። ህብረተሰብን የሚያስተሳስረው ሀገር ሲመሰረት፣ መተሳሰሪያ መርሆ ሲቀረጽ ጠቅለል አድርገን ስናየው የኢኮኖሚ ጉዳይ፣ የፖለቲካ ጉዳይ፣ ማህበራዊ ጉዳይ አይደለም የሚባለው? እና ኢኮኖሚ እንደውም ዋና ጉዳይ፣ ዋናው interest ኣችን መንግስት ስናቋቁም እኛ የሰው ልጆች አንድ ዋናው interest ኣችን የኢኮኖሚ ጉዳዮቻችንን ለማሳለጥ ነው። እና ይሄ ሲበላሽ፣ የኢኮኖሚ ጉዳያችን በጣም ሲበላሽና ድህነት ሲጨምር አገረ መንግስት ችግር ውስጥ ነው የሚገባው። ድህነት ሀገር ሊያፈርስ ይችላል። ከዚህ የተነሳ ስለ ሀገር ግንባታ እንደገና እንድናስብ ያደርገናል። ሌላው መጨረሻው ምናልባት ሊሆን የሚችለው የ nation building መሐንዲሱ መንግስት፣ በተለይ መንግስት ትልቅ ኃላፊነት አለው። መንግስት ትልቅ ኃላፊነት አለው። መንግስት አገረ መንግስትን ለመገንባት ራሱ ጠንካራ መሆን መቻል አለበት። ሀገር ለመገንባት የሚችል ቁመና ያለው መንግስት መሆን መቻል አለበት። ራሱ ምንም የማይንቀሳቀስ መንግስት፣ ደካማ የሆነ መንግስት፣ ቅቡልነት የሌለው መንግስት አገር ሊገነባ አይችልም። እንደውም አገር እያፈረሰ ሊሄድ ይችላል። ስለዚህ የመንግስት ጥንካሬ፣ ለዚህ ነው state building በጣም አስፈላጊ ነው ለ nation building። የተቋማት መጠናከር፣ የመንግስት መጠናከር፣ የተጠናከረ መንግስት መኖር እቅድ አውጥቶ ሀገር ለመገንባት ይችል ነበረ። ነገር ግን የደካማ የሆነ መንግስት ከሆነ ደግሞ አገር እንደውም እያፈረሰ ሊሄድ ይችላል። እያፈረሰ ሊሄድ እና የገጠመን ችግር፣ አሁን ኢትዮጵያ የገጠማት ችግር ይሄ ነው። በጣም ደካማ የሆነ መንግስት ከመሆኑም በላይ ደግሞ የሚያፈርስ፣ የበለጠ እያፈረሰ የሚሄድ አካሄድ ስላለው ነው። የሚያመጣቸው ደግሞ road map ኦቹ ወይም ደግሞ ፍኖተ ካርታዎቹ፣ ባለፈው ያነሳን መደመር የሚባል ነገር ለምሳሌ ስናይ nation build ለማድረግ ወይም ሀገር ለመገንባት አለመርዳቱ ብቻ ሳይሆን እንደውም እያደናቀፈ የሚሄድ ነው። እያደናቀፈ የሚሄድ፣ የሚያፈርስ፣ አፍራሽ። ባለፈው ጊዜ እኮ አነሳን እኮ፣ አሁን በመንግስት ደረጃ እንኳን ስናየው መደመር የሚባለው ነገር የመንግስትን አካላት ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚው ሊደምራቸው ይሞክራል። እነሱ መደመር የለባቸውም። እነሱ የሚያስፈልጋቸው coexistence ነው፣ coexistence ነው። በህገ መንግስት የተሰጣቸው ስልጣን አለ። ያንን ተከትለው መስራት ነው ያለባቸው። እንደመራለን ካሉማ ነገር ተበላሸ ማለት እኮ ነው። መደመር የሚባል ነገር የለም እዛ። ኃላፊነትን አውቆ መስራት ብቻ። አንዳንድ ጊዜ እኮ እዚህ አሜሪካ ሀገር ውስጥ ትሰማላችሁ government shut down የሚባል ወይ መንግስት ተዘጋ። አሁን ቤልጅየም አንድ 2 ዓመት ነው እንደዚህ አካባቢ፣ ከአንድ ዓመት በላይ መንግስት ተዘግቶ ነበር፣ መንግስት ፈርሶ ነበር። ለምንድን ነው የሚፈርሰው? ህግ አውጪው፣ ህግ አስፈጻሚው ወይም ደግሞ በህግ አስፈጻሚው መካከል የሚፈጠሩ ችግሮች ካሉ እነዛም በመደመር አይደለም የሚፈቱት። መንግስት government shut down ሊመጣ ይችላል እንጂ ዝም ብሎ ተነስቶ ተደምረናል የሚባል ነገር የለም። ለዚህ ነው መንግስት በመድበለ ፓርቲ ስርዓት ውስጥ እንደዚህ የመንግስት መዘጋት እድሎች ስለሚኖሩ የመንግስት ክፍተት፣ ይህንን ክፍተት የሚሞላ caretaker ያስፈልጋል የሚባለው። ጣምራ ፌዴራሊዝም የሚባለው ጽንሰ ሀሳብ ላይ የጣምራ ፌዴራሊዝም አንዱ ዓላማ እንደዚህ አይነት ችግሮች ሲፈጠሩ caretaker ወዲያው ተነስቶ ጊዜያዊ መንግስት የሚያቋቁምበት ስርዓት አለው እና እንደው አንዱ የጣምራ ፌዴራሊዝም advantage የሚመስለኝ ያ ነው። ለምሳሌ ቤልጅየም መንግስት ሲዘጋ በዛ ጊዜ ንጉሱ caretaker አቋቁመው ነበር እና በ caretaker አማካኝነት ነበረ ሀገሪቱ ስትተዳደር የነበረው። ብቻ ወደዚሁ ልመልሳችሁና ዋናው ነገር ግን መደመር የሚለው አካሄድ ራሱ ለ nation building ወይም ለሀገር ግንባታ ስለማይሆን፣ wrong ስለሆነ፣ የተሳሳተ roadmap ስለሆነ የበለጠ አገር እያፈረሰ ይሄዳል። በኢትዮጵያ ውስጥ የገጠመኝ ችግር ይህ ነው። እንግዲህ አገሮች ምንም እንኳ ረጅም ዕድሜ ቢኖራቸውም፣ እንዳልኳችሁ old state ነን ቢሉም፣ በታሪክ በሆነ አንጓ ላይ፣ በታሪክ አንጓዎች ላይ ራሳቸውን ቆም እያሉ መገምገም አለባቸው።
ታሪካቸው ለ resilient ለመሆን ወይም ደግሞ ችግርን ለመቋቋም ያግዛቸዋል። ረጅም እድሜ ያለው ሀገር ቶሎ እንዳይወድቅ ብዙ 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 ነገር ይይዘዋል። ታሪክ አለ፣ እሴቶቹ አሉ፣ ብዙ ነገር ይይዘዋል፣ እንዲቆይ ሊያደርገዋል። ግን ያ ማለት ግን አይናጋም ማለት አይደለም፣ ችግር ውስጥ አይገባም ማለት አይደለም። ስለዚህ ማንኛውም ሀገር በየተወሰነ ጊዜ ስለ ሀገር ግንባታ መጨነቅ አለበት። ኢትዮጵያ ግን በከባዱ በጣም በጣም በሚያሳስብ ሁኔታ ላይ ስለሆነ ያለችው ስለ ሀገር ግንባታ ከማንም ሀገር የበለጠ ልታስብ ይገባታል። በተለይ በህገ መንግስቷ ላይ እንኳን ቢያንስ የማትከፋፈል ሀገር ናት የሚል ህገ መንግስት ስለሌላት እንደምን አድርጋ ይሄ አጀንዳ አጀንዳዋ ልታደርግ ይገባል የሚለው እናንተ እንደው መቼም ልታዩት ትችላላችሁ። ከዛ እንግዲህ ባሻገር የኢትዮጵያ nation building ወደ መጨረሻው፣ ወደ ንግግራችን መጨረሻ ስንመጣ የኢትዮጵያ nation building ጉዳይ ሲነሳ የተወሰኑ ነጥቦች ማንሳት ያለብን ይመስለኛል። አንደኛው ቅቡልነት ያለው መንግስት ያስፈልገናል። መጀመሪያ እንግዲህ የኢትዮጵያ nation building ወይም ደግሞ ሀገር ግንባታ ያስፈልጋታል ካልን በኋላ እንዴት አድርገን ነው እንግዲህ ወደዚህ step መግባት የምንችለው? እንዴት አድርገን ነው ሀገር መንግስት ግንባታ ወይም ሀገር ግንባታ የምናደርገው የሚል ጥያቄ ሲነሳ የመጀመሪያው ነገር I think ቅቡልነት ያለው መንግስት ማምጣት ነው። እሱ ላይ ነው ትግላችን። አሁን step by step ነው፣ ደረጃ በደረጃ ነው ችግሩ መፈታት ያለበት። ቅድም እንዳልኳችሁ በጣም ደካማ የሆነ መንግስት፣ ቀበሌ እንኳን የማይቆጣጠር፣ ተቀባይነት የሌለው መንግስት ይህንን ግዙፍ አጀንዳ አገር ግንባታ ስራ ልንለው አንችልም። እንደውም ሊያበላሸው ስለሚችል ማለት ነው። ስለዚህ ኢትዮጵያ አሁን የሀገር ግንባታ ምዕራፍ ላይ ከሆነች የመጀመሪያው ትግላችን መሆን ያለበት ቅቡልነት ያለው መንግስት መምጣት መቻል አለበት። እና ለዚህ ደግሞ ለዚህ ነው የሽግግር ጊዜ ያስፈልገናል። አሁን ኢትዮጵያ ውስጥ የሽግግር መንግስት ያስፈልጋታል የምንለው ይሄ የሽግግር መንግስት አንዱ ዓላማው ይህን ጅማሬ ለመጀመር ነው። ህገ መንግስት ስለሚጽፍ በሽግግሩ ጊዜ ህገ መንግስት ስለሚቀረጽ፣ ዋና ዋና መርሆዎች revise ስለሚደረጉ ይሄ ጊዜ ለኢትዮጵያ ታሪካዊ ጊዜ ነው፣ በጣም ወሳኝ ጊዜ ነው እና ለዚህ ነው መታገል ያለብን። ቅቡልነት ያለው ሽግግር ጊዜ ያስፈልገናል። ቅቡልነት ያለው መንግስት መመስረት አለብን። ያ ነው አንዱ የመጀመሪያው step። እና እንግዲህ በዚህ በቅቡልነት ባለው የሽግግር መንግስት ጊዜ ደግሞ ሀሳቦችን በደንብ መፍጨትና ማላም፣ መተሳሰሪያ መርሆቻችንን በሚገባ ማየት ይጠበቅብናል። ህገ መንግስት፣ አሁን ያለውን ህገ መንግስት እያንዳንዱን አንቀጽ በደንብ ማኘክ ማየት መቻል አለብን። ይህ አንድ ሶስት አመለካከት አለ በኢትዮጵያ ህገ መንግስት ላይ እንደምታውቁት። አንዳንዱ ተቀዶ ይጣል፣ በቃ እንደውም ምንም እሱን ወደኋላ ዞር ብለንም አናየውም የሚሉ አሉ። ይሄ ጽንፈኝነት ነው፣ ጽንፈኝነት ነው። ለኢትዮጵያ ለታሪካችንም ጥሩ አይደለም። እንደዚህ ለውጥ በመጣ ቁጥር እየቀደድን መጣል ጥሩ አይደለም። አንዳንዶች ደግሞ ክለሳ ነው፣ የተወሰነች ክለሳ ሳይሆን የተወሰነ amendment ነው፣ አንቀጽ 1፣ አንቀጽ 5 ምናምን የሚባሉትን አውጥተን እነሱን ማሻሻል ነው የሚሉም አሉ። እሱም በጣም ቀጭን ነው። ኢትዮጵያ የሚያስፈልጋት revision ነው፣ constitutional revision ነው የሚያስፈልጋት። Revision ማለት እንግዲህ ሁሉን እንደው ቀዳደን እንጥላለን ማለት አይደለም። እንዳልኳችሁ ቅድም እሱ ተገቢ አይደለም። ለምሳሌ የኢትዮጵያ ህገ መንግስት አንድ አንቀጽ አለ። ዜጎች ሁሉ፣ ማንኛውም ኢትዮጵያዊ በህግ ፊት እኩል ነው የሚል አንቀጽ አለ። ይህንን ምን ብለን እንቀደዋለን? ቀደን ምን ልንጽፍ ነው? ይህንን ቀደን ምን እንጽፋለን ከዛ በኋላ? ይሄ አይቀደድም። እንደውም ይሄ የበለጠ ሊጠበቅ የሚገባው ነው። ስለዚህ አሉ ብዙ አንቀጾች ከሰብአዊ መብት ጋር የተገናኙ ብዙ ጥሩ ጥሩ አንቀጾች አሉ። እነዛ መጠበቅ ነው ያለብን። ነገር ግን ከ preamble ኡ ጀምሮ፣ ከመግቢያው ጀምሮ ግን revise መደረግ አለበት፣ መከለስ አለበት። ሀሳቦችን ቁጭ ብለን መከለስ አለብን እና ይሄ አንዱ step ነው። እንግዲህ የሀገር ግንባታ ስንል ህገ መንግስት መገንባት ወሳኝ ነው። ህገ መንግስት፣ ጥሩ ህገ መንግስት የጻፍን እንደሆነ መዋቅራዊ ችግራችን ተፈታ ማለት ነው። ስለዚህ ይሄ አንዱ መታየት ያለበት ጉዳይ ነው። አንዱ step ይሄን ይመስለኛል። ሌላው ጉዳይ ምንድን ነው? ጥሩ ፍኖተ ካርታ ያስፈልጋል። ጥሩ road map፣ ጥሩ road map።
ይሄ ቅርጸ መንግስቱን ሊመለከት ይችላል። ተቋማትን ሁሉ የማደሱ ጉዳይ ሊመለከት ይችላል። አሁን ያለውን ቅርጸ መንግስታችንንም እንደገና ማየት ህገ መንግስት ውስጥ ስናይ ልናያቸው እንችላለን። ነገር ግን እንደው ለየት አድርገን በተለይ ቅርጸ መንግስታችንን በደንብ በሚገባ ማየት ያለብን ይመስለኛል። ለምሳሌ አሁን የፌዴሬሽን ምክር ቤትንም ያያችሁ እንደሆነ ዛሬ አሁን አንድ ዜና እየሰማሁ ነበረ። የፌዴሬሽን ምክር ቤት እንደውም በምርጫ ይሁን ብሏል ምርጫ ቦርድ የሚባል ዜና እየሰማሁ ነበረ። በመሰረቱ የፌዴሬሽን ምክር ቤት በምርጫ ሆነ አልሆነ እሱ መዋቅራዊ ችግራችንን የሚፈታ አይደለም። የፌዴሬሽን ምክር ቤት በመሰረቱ ኢትዮጵያ bicameral ነኝ ለማለት የፌዴሬሽን ምክር ቤት በህግ የማውጣት ስራ ላይ መሳተፍ አለበት። ይህ አንድ በጣም ወሳኝ ነገር ነው። ህግ ሲያወጡ ተወካዮች ምክር ቤትም የፌዴሬሽን ምክር ቤትም ህግ በማውጣት ስራ ላይ አብረው ሊሳተፉ ይገባል። በአንጻሩ ደግሞ ህግ የመተርጎም ስራን ደግሞ ለራሱ ሊወስድ አይችልም ፌዴሬሽን ምክር ቤት። እሱ የባለሙያዎች ስራ ነው፣ ለከፍተኛው ፍርድ ቤት መስጠት አለበት፣ ወይም ደግሞ የህገ መንግስት ዳኛ አቋቁሞ ስልጣኑን ለዛ መሰጠት መቻል አለበት። ስለዚህ ችግሩ መዋቅራዊ ነው ማለት ነው። ይሄ ሁሉ መታየት አለበት። Roadmap ኡ እነዚህ ለውጦች በደንብ አፍታቶ ማየት መቻል አለብን። ቅርጸ መንግስታችንን በደንብ ማየት አለበት። ውክልናዎቻችንን፣ ቤቶቻችንን በማንነት ላይ ነው ያዋቀርነው። ለምሳሌ ተወካዮች ምክር ቤትን ማየታችሁ እንደሆነ እኮ መቀመጫውን እንቆጥርና በሁለት መንገድ ነው የምንገልጸው። በአንድ በኩል ይሄ እከሌ የተባለው ፓርቲ፣ ብልጽግና የተባለው ፓርቲ ይሄን ያህል ወንበር አለው ይባላል። ቆየት ብሎ ደግሞ አማራ 138 ወንበር አለው፣ ኦሮሞ ወደ 200 ወንበር አለው፣ ትግራይ 30 ምናምን ወንበር አለው፣ እንትና ምናምን ወንበር አለው ብለን ደግሞ በየብሔሩ እንሸነሽነዋለን። ስለዚህ በጣም የተጋጨ ነገር አለ ማለት ነው። ያ ፓርላማ በሁለት ክፍፍል ውስጥ ነው ያለው። አንድ እንደ ፓርቲ ይህን ያህል ወንበር ይዟል ይባላል። በሌላ በኩል ደግሞ ወደ የብሔሩ ደግሞ ይገነጣጠልና ደግሞ በየብሔሩ ይህን ያህል መቀመጫ አለ ይባላል። ያ ቀመርም ደግሞ ተቀምጧል በህግ። ስለዚህ ይሄ ማንነት ተኮር የሆነ እንቅስቃሴ በአንድ በኩል እያደረገ በሌላ በኩል ደግሞ ከመድብለ ፓርቲ ስርዓት እያካሄድኩ ነው የሚል ግጭት ነው፣ የመዋቅራዊ ግጭት ነው። እና ይሄ በአንድ በኩል አንዳንድ ወቀሳዎችን ለመወጣት ለምሳሌ ብልጽግና ፓርቲን አቋቁመናል፣ ብሔራዊ ነን ይላሉ። በሌላ በኩል ግን ይሄ እከሌ 138 ወንበር አለው፣ እከሌ 120 ወንበር አለው ምናምን የሚለው ደግሞ በተግባር ያለው የቅርጸ መንግስቱና የህገ መንግስቱ ውጤት ነው። ስለዚህ እነዚህ ሁለት ግጭቶች፣ በእነዚህ ግጭቶች መካከል አገረ መንግስት አይረጋም፣ ሀገር አይረጋም። ስለዚህ ይሄ መታረቅ መቻል፣ መስመር መያዝ አለበት። ግልጽ የሆነ መዋቅር ያስፈልጋል። ግልጽ የሆነ መዋቅር ያስፈልጋል ማለት ነው። እና ይሄ መስተካከል ይኖርበታል። በአጠቃላይ ግን ወገኖቼ ሆይ፣ አሁን ያለንበት ምዕራፍ ኢትዮጵያ ሀገር ግንባታን ለማድረግ ትልቅ ጉባኤ ያስፈልጋታል። ትልቅ ጉባኤ፣ ትልቅ best minds፣ ሽማግሌዎች፣ ወጣቶች፣ ምሁራን ከሁሉም የህብረተሰብ ክፍሎች። ይህ በህብረተሰብ ክፍል መካከል ያለ መከፋፈል ደግሞ እሱ በጣም አደገኛ አካሄድ ነው። አንዳንድ ጊዜ እኛ ወጣቶች ምናምን ይባላል፣ ከፍ ያለው ደግሞ እኛ ሽማግሌዎች፣ ደግሞ ዝቅ ያለው ደግሞ እንደዚሁ እንደዚህ፣ ሁላችን አንድ ነን። አባትና ልጅ ወይም ወንድምና እህት ምናምን እኮ ማለት ነው። ያንን በእድሜ እየሸነሸኑ ማከፋፈል ተገቢ አይደለም። ሁሉንም ያሰባጠረ ምክክር፣ ውይይት ያስፈልጋል። ከፍተኛ ምክክር ውይይት ለማድረግ ግን አሁን የሽግግር ጊዜ ያስፈልጋል። ይህ መንግስት እምቢኝ ስላለ፣ ለዚህ ሀቀኛ dialogue በምድሪቱ ውስጥ ለማድረግ ፈቃደኛ ስላልሆነ ከፍተኛ ተቃውሞ የተነሳው ምድሪቱ ላይ ለዛ ነው። እና ይሄ መንግስት ሲሄድ እንግዲህ ከፍተኛ የሀገር ግንባታ ስራ ኢትዮጵያ ይጠብቃታል ማለት ነው። በመጨረሻ አንድ ነገር ነው የምለው። አንድ የተለመደ መፈክር አለ በዓለም ላይ ብዙ ሰዎች የሚያነሱት፣ "United we stand, divided we fall" ይላል። ከተባበርን እንቆማለን፣ ስንከፋፈል ደግሞ እንወድቃለን ይላል። ኢትዮጵያውያን መተባበር አለብን። ሀገራችንን እንደገና ለመገንባት፣ ሀገረ መንግስት ለመገንባት፣ ይችን old state፣ በእድሜዋ በጣም ረጅም እድሜ ያላት ሀገር ዛሬ ግን ብዙ ነገሮቿ አርጅተውባት ሀገረ መንግስት እንደገና የሚታደስበት፣ እንደ ንስር ራሷን የምታድስበት ምዕራፍ ላይ ነው ያለችው። ይሄ ጊዜ ፍጥነት ይጠይቃል። በፍጥነት ልጆቿ ደርሰው እንደገና ሀገረ መንግስትን ቀና በማድረግ እንደ ንስር ክንፎቿን አድሳ እንደገና መራመድ መቻል ይኖርባታል። ለዚህ ሁላችን ኢትዮጵያውያን ትብብር ማድረግ አለብን። ስለነበረን ጊዜ እጅግ በጣም አመሰግናለሁ። በሚቀጥለው ጊዜም እንደዚሁ ሌላ አጀንዳ ይዘን መጥተን እንወያያለን። መልካም ጊዜ። ደህና ሁኑልኝ።